ኢትዮጵያ የብሔራዊ ጥቅምን ማዕከል ያደረገና ጎረቤት ሀገራትን ያስቀደመ የውጭ ግንኙነት ፖሊሲን ታራምዳለች። የሕዝብ ተወካዮች ምክር ቤት አባላት አሁናዊውን የኢትዮጵያ የውጭ ግንኙነት ጉዞን አስመልክተው ለጠቅላይ ሚኒስትር አብይ አህመድ ጥያቄን አቅርበው ምላሽ ተሰጥቶባቸዋል።
የኢትዮጵያ ሕዝብ የዘመናት ጥያቄ በሰላማዊ፣ ሕጋዊና ዲፕሎማሲያዊ መንገድ ምላሽ እንዲያገኝ የተጀመረው ሂደት በምን ደረጃ ላይ ይገኛል?
ክቡር ጠቅላይ ሚኒስትር፣ ኢትዮጵያ ከጎረቤት ሀገራት ጋር ያላት አሁናዊ ግንኙነትና ትብብርን እንዴት ይገልጹታል? በተለይም ከኤርትራ ጋር ያለው አሁናዊ ሁኔታ ላይ ማብራሪያ ቢሰጡበት።
የእኛን ጎረቤቶች በሚመለከት ከጎረቤት ውጭ ኢትዮጵያ ህልውና የላትም። ከኢትዮጵያ ውጭ ደግሞ እነሱ ህልውና የላቸውም። አንዳችን ለሌላችን በጣም አስፈላጊ ነን። የኛ እምነት ልክ እንደ Green Legacy ነው፣ እንደ ችግኝ ተካይ ነው። ዛሬ በእረፍት ችግኝ ተክለናል እዚህ ቦታ። ነገር ግን የዛሬ 3 ወር ወጥቼ ዛፍ አልጠብቅም። እኔ አመት፣ 2 አመት፣ 3 አመት፣ 4 አመት ቆይቶ መልካም ዘር መልካም seed ከሆነ ጊዜውን ጠብቆ ዛፍ ይሆናል። በእኛና በእኛ ጎረቤቶች መካከል ያለው communication እንደዛ ነው። መልካም ዘር እንዘራለን። ለምሳሌ ቀይ ባህር እንነጋገር ያስፈልጋል፣ በሰላም በንግድ ስርዓት ብለን እናገራለን፣ እንተክላለን። መልካም ዘር ነው። ጊዜውን ጠብቆ ዛፍ ይሆናል። በግጭት በኃይል አናደርግም። ጅቡቲ ሉዓላዊ ሀገር ናት፣ መከበር አለበት። ሶማሌ ሉዓላዊ ሀገር ናት፣ መከበር አለበት። ጥያቄ የለም። ኢትዮጵያ ሉዓላዊ ሀገር ናት። የባህር access ካላገኘች ግን አገር መሆን አትችልም። በእነሱ ወገን ደግሞ መከበር አለበት። እሱ አብሮ ለመኖር ያለው ነገር ሰጥቶ መቀበል ነው።
ጠቅላይ ሚኒስትሩ ኢትዮጵያ ከጎረቤቶቿ ጋር በጋራ የማደግ ፍላጎት ያላት መሆኑን ገልጸው ኢትዮጵያን ለማወክ የሚፈልጉ ሀገራት ግን የማይቻላቸው ነው ብለዋል።
በዚህ ብርጭቆ ውስጥ አንድ ውሃ ሞልቼ አንድ ጠጠር ብጥልበት ይታወካል። ለምን? አነስተኛ size ያለው ብርጭቆና የያዘው ውሃ አነስተኛ ነው። ጣና ሄጄ አንድ ጠጠር ብወረውርበት ጣና አይታወቅም። የኛ ጎረቤቶች ማወቅ ያለባቸው ኩሬና ሐይቅን መለየት ያስፈልጋል። ኢትዮጵያ በትናንሽ ጠጠር አትታወክም። በትናንሽ ጠጠር አትበተንም። ኢትዮጵያ ትልቅ ባህር ናት፣ ትልቅ ሀገር ናት። ይሄን መገንዘብ ያስፈልጋል። ሲፈልጉ እንደሚያውቁ ማሰብ ጥሩ አይደለም። ኢትዮጵያ የሚያውካትን ተከላክላ መልማት ትችላለች። ትልቅ ናታ። ሁከቱ የሚጎዳው ኩሬዎችን ነው፣ ሐይቆችን አይደለም።
የሀገራት ግንኙነት የማይጨበጥ ነው ያሉት ጠቅላይ ሚኒስትሩ ኢትዮጵያ የውጭ ግንኙነቷን በጥንቃቄ ትመራዋለችም ነው ያሉት።
ዓለም ኢተገማች በሆነ መንገድ ነው እየተጓዘ ያለው። ምንም መጨበጫ የለውም። ጠዋት ውጊያ፣ ከሰዓት እርቅ፣ ከሰዓት እርቅ፣ ነገ ውጊያ ነው። በዚህ ጊዜ ውስጥ እንደኛ አይነት ደሃ ሀገር ጥንቃቄ የተሞላበት ጉዞ ያስፈልገዋል። ዝም ብሎ ከሚጮኸው ጋር መጮህ አያስፈልግም። የዓለም ሁኔታ ደግሞ actively መከታተል ያስፈልጋል። እዛ ውስጥ national ጥቅም በሚያስከብር መንገድ፣ ወዳጆቻችን ጋር ያለ ነገር በሚያዘልቅ መንገድ በጥንቃቄ አማካይ ስፍራችንን ሳንለቅ መጓዝ አለብን።
ጠቅላይ ሚኒስትሩ ለታችኞቹ የአባይ ተፋሰስ ሀገራት የጋራ ሀብታችን የሆነውን ህዳሴን በጋራ እንመርቅ፣ ደስታችንን ተጋሩን ሲሉም ጥሪ አቅርበዋል።
ለግብፅ መንግስት፣ ለሱዳን መንግስት እንዲሁም ለተፋሰሱ ሀገራት መንግስታት በሙሉ መስከረም ዝናብ ጋብ ሲል ህዳሴን ስናስመርቅ የደስታችን ተካፋይ እንዲሆኑ በተከበረው ምክር ቤት ፊት ግብዣ አቀርብላቸዋለሁ።
ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ብሔራዊ ጥቅሟን በሰላማዊ መንገድ እንደምታስጠብቅም ገልጸዋል።